መስቀል አበራ አበራ መስቀል አበራ በወንቅሸት ገዳም ታምር እየሰራ።
አበራ መስቀል አበራ አበራ መስቀል አበራ አበራ መስቀል አበራ በወንቅሸት ገዳም ታምር እየሰራ።
አበራ መስቀል አበራ አበራ መስቀል አበራ አበራ መስቀል አበራ በወንቅሸት ገዳም ታምር እየሰራ።
አበራ መስቀል አበራ አበራ መስቀል አበራ አበራ መስቀል አበራ በወንቅሸት ገዳም ታምር እየሰራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ ትጋት የአባታችን የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ ፍጹም በሆነው በጌታችን በኢየሱስ ክርስቶስ ሰላምታ እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ መስቀሉ በሰላም በጤና አደረሳችሁ አደረሰን፣ አሜን። እንዲሁም ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች የአምስተኛ ዓመት የምስረታ ክብረ በዓል እንኳን አደረሳችሁ አደረሰን፣ አሜን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት በትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅ እሸት ማህበር በኪነ ጥበብ ክፍል አንድ እየተዘጋጀ ወደ እናንተ የሚቀርብላችሁ መንፈሳዊ የጭውውት መርሃ ግብራችን ነው። ርዕስ የመስቀል ደመራ በዓል ታሪካዊ አመጣጥና አከባበር። አዘጋጅ እህታችን ማሪቱ አመተ ሚካኤል። ተዋናያን መልካሙ እንደ ናሆም፣ አሰግድ እንደ አበበ፣ ፍስሐ እንደ መንግስቱ፣ ሸዋደቅሽ እንደ ትዕግስት፣ ዘነብ እንደ ዝናሽ ናቸው። ርዕስ የመስቀል ደመራ በዓል ታሪካዊ አመጣጥና አከባበር። ውድ አድማጮቻችን በጥሞና እንድትከታተሉን ስንል በልዑል እግዚአብሔር ስም በትህትና እንጠይቃለን።
የልማት መሰረት የታምራት ቦታ መርጦ ያስቀመጠ የኃያላን ጌታ እንዳመሰገነ ከጧት እስከ ማታ እልል በሉ ሰዎች ከበሮው ይመታ ወንቅሸት ገብርኤል የቅዱሳን ቦታ።
ሰላም እንዴት አላችሁ እህት ወንድሞቼ? እንኳን ለብርሃነ መስቀሉ አደረሳችሁ። በዓል እንዴት እያሳለፋችሁት ነው? ብሎም ለማህበራችን ለአምስተኛ ዓመት የምስረታ በዓል እንኳን አደረሳችሁ።
አሜን። እህታችን እንኳን አብሮ አደረሰን። ዓመታትን አቀናጅቶ ዝናብና ፀሐይን አፈራርቆ ለዚህ ላደረሰን አምላክ ክብር ምስጋና ይድረሰው። እስኪ ስለ ደመራ ትንሽ እንማማር ከተገናኘን አይቀር ጓደኞቼ።
አሜን። እህት ወንድሞቼ የመስቀሉ በረከት ይደርብን፣ የቅድስት እሌኒ ጽናት ያድለን። እስኪ ደስ ስላለኝ ለመግቢያ ያህል ደስ ይበለን እልል በሉ፣ ደስ ይበለን እልል በሉ፣ አልቀረም ተከብሮ ተገኘ መስቀሉ፣ ተገኘ መስቀሉ፣ በብርሃን መላት ዓለምን በሙሉ፣ በብርሃን መላት ዓለምን በሙሉ። ምን ቢተባበሩ ምቀኞች ቢጥሩ፣ ምቀኞች ቢጥሩ፣ ቅዱስ መስቀሉንም ሸሽገው ቢሰውሩ ቢሰውሩ አልቻሉም ሊያጠፉት ምን ቢተባበሩ፣ አልቻሉም ሊያጠፉት ምን ቢተባበሩ። ደስ ይበለን እልል በሉ፣ ደስ ይበለን ተገኘ መስቀሉ በብርሃን መላት ዓለምን በሙሉ፣ በብርሃን መላት ዓለምን በሙሉ።
አሜን። ዝማሬ መላእክት ያሰማልን። ውድ እህታችን ጸጋውን ያብዛልሽ። በይ በጀመርሽው ወደ ትምህርታችን ግቢ።
አሜን። እንኳን አብሮ አደረሰን። በድጋሚ መልካም በዓል ይሆንልን። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነውና። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18። የመስቀል ነገር በመጀመሪያ የተገለጸው በመላእክት ዓለም ነበር። ቅዱስ ኤጲፋኒዎስ ስነ ፍጥረትን በጻፈበት አክሲማሮስ በተባለ መጽሐፉ እግዚአብሔር መላእክትን ፈጥሮ በተሰወረባቸው ጊዜ ዲያብሎስን የፈጠርኳችሁ አለ። ያን ጊዜ በመላእክት ዓለም ረብሻ ሆነ። ከፊሉ ዲያብሎስን አምኖ ከእርሱ ጋር ሆነ። ቅዱስ ገብርኤል ግን የፈጠረንን እስክናገኝ በያለንበት ጸንተን እንቆይ አለ።
ቅዱስ ሚካኤልና ሌሎች መላእክትም አብረው ጸንተው ቆዩ። ተጠራጥረውም ከሁለቱም ጎን ሳይሆኑ የቀሩ ነበሩ። ከዚያም በመላእክትና በዲያብሎስ መካከል ጦርነት ተጀመረ። በተዋጉ ጊዜ ዲያብሎስ ሁለት ጊዜ አሸነፋቸው። ሆኖም መላእክት አምላካቸውን አምላካችንን ፍቃድህ ነውን ብለው ቢጠይቁት ፍቃዴስ አይደለም፣ ድል የምታደርጉበትን ኃይል እንድታውቁት ብዬ ነው እንጂ
ብሎ በክንፋቸው ላይ የብርሃን መስቀል ቀረጸላቸው። በእጃቸው ደግሞ የብርሃን መስቀል አስያዛቸው። ሂደውም ዲያብሎስን ቢገጥሙት በመስቀሉ ኃይል ድል ነስተውታል። መላእክት ሳጥናኤልን ድል ያደረጉት በመስቀሉ ኃይል ነው። ራእየ ዮሐንስ ምዕራፍ 12 ከቁጥር 3፣ መዝሙረ ዳዊት ምዕራፍ 59 ከቁጥር 4። በዘመነ አበው መስቀል የመባረኪያ ምልክት እንደነበረ በመጽሐፍ ቅዱስ ተጠቅሷል። ኦሪት ዘፍጥረት ላይ ያዕቆብ በሚሞትበት ጊዜ የዮሴፍን ልጆች በእምነት ባረካቸው።
ወአስተሃለፈ እንዲሁ ላዕለ ርእስ ኤፍሬም ወምናሴ፣ እጆቹን በኤፍሬምና በምናሴም ላይ በመስቀል ምልክት አድርጎ ጭኖ ባረካቸው። ኦሪት ዘፍጥረት ምዕራፍ 48 ከቁጥር 13፣ ዕብራውያን ምዕራፍ 11 ከቁጥር 22። ዛሬም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህኑ ቀድሶ በሚወጣበት ጊዜ በእጆቹ ይባርካል። ይህም የሚያሳየው ቤተ ክርስቲያኗ መሰረቷ ከላይ በዓለመ መላእክት ከታች ደግሞ በዘመነ አበው ያየነውን መስቀል መሆኑን ነው። መስቀል በብሉይ ኪዳን እንደየሀገሩ ሁኔታ ልዩ ልዩ ተግባራት ሲፈጸምበት ቆይቷል።
ለምሳሌ አንደኛ፣ ለወንጀለኞች መቅጫነት አገልግሏል። የየሀገሩ መቅጫ የተለያየ ነው። የጽራውያን ሰይፍ፣ የባቢሎን እቶን ወይም እሳት እና ግብአ አናብስት፣ የአይሁድ ውግረት፣ አእባን ወይም ድንጋይ፣ የፋርስና የሮም ስቅላት ነው። ሰዎችን ሰቅሎ መግደል የተጀመረው በፋርስ ነው። ለመጀመሪያ ጊዜ የተሰቀለውም ሃማ ነው። መጽሐፈ አስቴር ምዕራፍ 3 ከቁጥር 9። ሮማውያን ከእነርሱ ወስደው እንደተገበሩት ይነግረናል።
አይሁድም ብዙ ጊዜ ወንጀለኞችን የሚቀጡት በውግረት በእሳት ማቃጠል ቢሆንም በመስቀል የሚቀጡ ነበር። ከፍተኛ ወንጀል የፈጸሙ ሰዎች አይገረፉም፣ በመስቀል ይቀጡ ነበር። ከተገረፉ ደግሞ አይሰቀሉም። ኦሪት ዘዳግም ምዕራፍ 21 ከቁጥር 21 እስከ 23። በጌታ ላይ ግን ከሕጋቸው ውጭ ግፍ ፈጽመውበታል፣ ገርፈውም ሰቅለውታል። ሁለተኛ ለአርማ ይጠቀሙበት ነበር።
አበራ መስቀል አበራ አበራ መስቀል አበራ አበራ መስቀል አበራ በወንቅ እሸት ገዳም ታምር እየሠራ አበራ
ቅዳሴ መላእክት
አበራ
የሚሰማበት
አበራ
ስብሐተ እግዚአብሔር
አበራ።
የኢትዮጵያ ነገስታትን ጨምሮ የሌሎች ሀገር ነገስታትም እንደ አርማ ይጠቀሙበት ነበር። በእጃቸውም ይዘውት በጦርነት ጊዜም በዘንግ አምሳል እንደሚይዙትና በፈረሶቻቸው ግንባር ላይ ይስሉት እንደነበረ ይገለጻል። በአጠቃላይ በብሉይ ኪዳን መስቀል በብዙ ህብረ ወይም ምሳሌ ተገልጧል። ለምሳሌ ሙሴ የኤርትራን ባህር የከፈለበት በትር ሙሴ ይባላል። ኦሪት ዘጸአት ምዕራፍ 14 ከቁጥር 16 የሙሴ በትር ባህር ከፍሏል፣ ጠላት አስጥሟል፣ መና ወርዷል፣ ዳመና ጋርዷል፣ ውሃ ከዓለት አፍልቋል፣ በግብፃውያን ላይ ድንቅ ድንቅ ታምራትን አድርጓል።
ሙሴም ምሳሌ የሆነለት የኢየሱስ ክርስቶስ የሰቀለበት መስቀልም ባሕረ ኤርትራን ከፍሏል። ማየ ገቦን ደመ ገቦን ለመጠጣታችን ለጥምቀታችን አስገኝቷል። ኃይሉን በዲያብሎስና በአጋንንት ላይ አሳይቷል። ነፍሳትን ከሲኦል ባርነት ከዲያብሎስ ቁራኝነት ነፃ አውጥቷል። መድኃኒታችን ኢየሱስ ክርስቶስ ለአዳም በገባለት ቃል ኪዳን መሰረት ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ
በአጭር ቁመት በጠባብ ደረት ተወስኖ በመስቀል ተሰቅሎ ድኅነትን ለሰው ልጆች ሰጥቶ በመስቀሉ ተጣልተው የነበሩ ሰባቱን መስተጻረራን ሰውና እግዚአብሔርን፣ መላእክትና ሰው፣ ነፍስና ስጋን፣ ሕዝብና አሕዛብን አስታርቋል። መስቀል በሐዲስ ኪዳን የመዳን ምልክት መሆኑ የተረጋገጠበት በክርስቶስ ደም የተቀደሰ የጠብ ግድግዳን ያፈረሰ ቅድስናና ክብር ያለው የአበው ተስፋ የተፈጸመበት ሰው ከውድቀቱ የተነሳበት መሆኑ ተረጋግጧል።
ቅዱስ ዳዊት እግዚአብሔር ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ። መዝሙር 73 ከቁጥር 12። መድኃኒት መስቀል መድኃኒተ ክርስቶስን ተሸክሞ ታየ። የዮሐንስ ወንጌል ምዕራፍ 19 ከቁጥር 17፣ ቆላስይስ ምዕራፍ 1 ከቁጥር 20።
ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ከወደቀበት መርገም ያድነው ዘንድ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በ33 ዓመቱ በራሱ ፈቃድ በመስቀል ላይ ተሰቀለ። በመገረፉ ቁስል እኛ ተፈወስን። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 24። በስቅለቱም ዲያብሎስን ድል ነስቶ በወህኒ ወይም በሲኦል ለነበሩት ነፍሳት ነጻነት ሰበከላቸው። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 18 እስከ 19 ላይ የሰው ልጅ በሙሉ ከዲያብሎስ ባርነት ፍጹም ነጻ ወጣ።
ሰላምን የሚያደርግ ዘንድ ጥልንም በመስቀሉ ገድሎ ሕዝብና አሕዛብን በአንድ አካል ከእርሱ ከእግዚአብሔር ጋር አስታረቀ። ኤፌሶን ምዕራፍ 2 ከቁጥር 16። ከፍተኛ ወንጀል የሰሩ ሰዎች ብቻ ይሰቀሉበት የነበረው መስቀል ከጌታ ስቅለት በኋላ የማዳን ምልክት የሆነ፣ ዳሩ ግን ጌታ የተሰቀለበት መስቀል ታምራትን በማድረጉ የታወኩ አይሁድ መስቀሉን ከሰዎች እይታ ለመሰወር ወሰኑ።
ጉድጓድ ቆፍረው ቀበሩት። መስቀሉ የተቀበረበትን ቦታ ለ300 ዓመታት ያህል የቆሻሻ መጣያና ማከማቻ አደረጉት። ምንም እንኳን አይሁድ ለጊዜው መስቀሉን ከዓይን ለመሰወር ቢችሉም ከክርስቲያኖች ልቦና ግን ሊያወጡት አልቻሉም። የመስቀሉ ብርሃን በልቦናቸው የሚያበራ ክርስቲያኖች እየበዙ መጡ። መስቀሉንም መፈለግ ጀመሩ።
ንግሥት እሌኒ ልጇ ቆስጠንጢኖስን ከልጅነቱ ጀምሮ ስለ ክርስትና ሃይማኖት፣ ስለ ክርስቲያኖች መከራ ታስተምረው ስለነበር በክርስቲያኖች ላይ የነበረው አመለካከት በሮም ከነገሱት ቄሳሮች ሁሉ የተሻለ ነበር። ቆስጠንጢኖስ የሮም ንጉሠ ነገሥት ከሆነ በኋላ በ300 ዓመታት ውስጥ ለመጀመሪያ ጊዜ ለክርስቲያኖች የነጻነት አዋጅ አወጀ። ክርስትናም ብሔራዊ ሃይማኖት ሆነች።
ንግሥት እሌኒ ልጇ ቆስጠንጢኖስ ክርስቲያን ከሆነላት ወደ ኢየሩሳሌም ሄዳ መስቀሉን ለመፈለግ እንዲሁም በኢየሩሳሌም ያሉ ቅዱሳን መካናትና አብያተ ክርስቲያናትን ለማሳነጽ ለእግዚአብሔር ተሳለች። ንግሥት እሌኒም የተፈጠረውን አመቺ ሁኔታ በመጠቀም የጌታችንን መስቀል ከተቀበረበት ለማውጣት በ327 ዓመተ ምህረት ከቁስጥንጥንያ ተነስታ ወደ ኢየሩሳሌም ሄደች። ቅድስት እሌኒም ወደ ኢየሩሳሌም እንደደረሰችም ስለ ክብረ መስቀሉ መረመረች።
ቦታውን የሚያስረዳት ግን አላገኘችም። አይሁድ የተቀበረበትን ቦታ ለማሳየት ባይፈልጉም በኋላ ባደረገችው ጥረት አረጋዊ ኪራኮስ የጎለጎታን ኮረብታ አመለከታት። ዳሩ ግን ኪራኮስ ዘመኑ ከመርዘሙ ጋር ተያይዞ በአካባቢው ከነበሩት ከሶስቱ ተራሮች ውስጥ መስቀሉ የሚገኝበት የትኛው እንደሆነ ለይቶ ማወቅ አልቻለም። ንግሥት እሌኒ ከሶስቱ ተራሮች የቱ እንደሆነ ለመለየት በእግዚአብሔር መልአክ እርዳታ ደመራ አስደምራ ብዙ ዕጣንም በመጨመርና በማቃጠል ጸሎት ተያዘ።
የሚሰጥበት በዓለም የታወቀው በአምላክ ቸርነት ደብረ ምሕረት ደብረ መድኃኒት ወንቅሸት ገብርኤል አምሳለ ገነት
ጢስ ወደ ሰማይ በመውጣት በቀጥታ ተመልሶ መስቀሉ ባለበት ተራራ ላይ በማረፍና በመስገድ መስቀሉ ያለበትን ትክክለኛ ስፍራ አመለከታት። ቅዱስ ያሬድም ጢሱ ሰገደ ብሎታል። ከዚያም መስከረም 16 ቀን ቆፍረው እንዲጀመር አዘዘች። በ7 ወር ያህል ተቆፍሮ በኋላ መጋቢት 10 ቀን ሶስት መስቀሎች በአንድነት ተገኙ። የክብር ባለቤት ጌታችን የተሰቀለበት የትኛው እንደሆነ ለማወቅ ተቸገሩ።
መስቀሎቹን ወስደው በሞተ ሰው በተራ ቢያስቀምጡ ጌታችን የተሰቀለበትና በዕለተ ዓርብ ተሰቅሎ የዋለበትና በደሙ መፍሰስ የተቀደሰው መስቀል የሞተውን ሰው በማስነሳት በሰራው ተአምር ሌሎች ሁለቱ ተአምራት ባለማድረጋቸው የጌታችን መስቀል ለይቶ ማወቅ ተችሏል። እሌኒና ክርስቲያኖች ሁሉ ለመስቀሉ ሰገዱለት። በየሀገሩ ያሉ ክርስቲያኖች ሁሉ የመስቀሉን መገኘት በሰሙ ጊዜ መብራት አብርተው ደስታቸውን በመግለጥ ለዓለም እንዲታወቅ አደረጉ።
ንግስት እሌኒ ለመስቀሉ ቤተ መቅደስ ከሰራችለት ጊዜ ጀምሮ በመስከረም 17 ቀን አሁን በኢትዮጵያ እንደሚከበረው በክርስቲያኖች ዘንድ መስቀል ይከበር ነበር። ከዚህ በኋላ ቆስጠንጢኖስ አምኖ በ337 ዓመተ ምህረት ተጠመቀ። ደመራ ማለት መጨመር፣ መሰብሰብ፣ መከመር ነው።
ኪዳነ ወልድ ክፍሌም በመዝገበ ቃላት መጽሐፋቸው ደመራ የሚለውን ቃል ደመረ ከሚለው የግዕዝ ቃል አውጥተው ደመራ ግዕዝና አማርኛን ያስተባበረ መሆኑን ገልጸው የበዓለ መስቀል ዋዜማ እንጨቶች የሚደመሩበት መሆኑን አስረድተዋል። ስለዚህም በየዓመቱ የመስቀል በዓል ስናከብር ደመራ የምንደምረውና የምናበራው ንግሥት እሌኒን አብነት በማድረግ ነው።
እርሷም መስከረም 17 ቁፋሮ አስጀምራ መጋቢት 10 ቀን መስቀሉን አግኝታ አስወጥታ የቤተ ክርስቲያኑን መሰረት ወዲያው እንዲጣል አደረገች። የደመራ ስርዓት ከዚህ ሲያያዝ የመጣ ነው። የበረከት በዓል ያደርግልን፣ አሜን። የጌታ መስቀል ለብዙ ዓመታት በኢየሩሳሌም ከቆየ በኋላ ነገስታት መስቀሉን ለመውሰድ ጠብ ፈጠሩ። በዚህ ጊዜ የአንጾኪያ፣ የኤፌሶን፣ የአረማያን፣ የግሪክ፣ የእስክንድሪያ የመሳሰሉት የሃይማኖት መሪዎች ጠቡን አበረዱት።
ከዚያም አያይዘው በኢየሩሳሌም የሚገኘውን የክርስቶስን መስቀል ለአራት ከፍለው በስምምነት ተካፍለው ከሌሎች ታሪካዊ ንዋያተ ቅዱሳት ጋር በየሀገራቸው ወስደው በክብር አስቀመጡት። የቀኝ ክንፉ የደረሰው ለአፍሪካ ስለነበረ ከታሪካዊ ንዋይ ቅዱሳት ጋር በግብፅ የሚገኘው የእስክንድሪያ ፓትርያርክ ተረክቦ ወስዶ በክብር አስቀመጠው።
ኢትዮጵያዊ ንጉሥ ዳግማዊ ዳዊት የግብፅ ክርስቲያኖች በአማሌቃውያን ከሚደርስባቸው ተጽዕኖ ነፃ እንዲወጡ በማድረጋቸው የግብፅ ፓትርያርክ የከበሩ ስጦታዎችን ላኩላቸው። ንጉሥ ዳግማዊ ዳዊት ግን የኢትዮጵያ ቤተ ክርስቲያን የምትፈልገው ወርቅ ሳይሆን ጌታ የተሰቀለበትን መስቀሉን እንደሆነ ገለጹላቸው። በመሆኑም የግብፅ ኦርቶዶክስ ቤተ ክርስቲያን ግማደ መስቀሉን ከሌሎች ንዋያተ ቅዱሳት ጋር ለኢትዮጵያ ሰጥታለች።
ይህ ግማደ መስቀል በግሸን ማርያም ገዳም በእግዚአብሔር አብ ቤተ ክርስቲያን ሆኖ ኢትዮጵያን እየባረከ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መስቀልን ከሐዋርያት በተማረችው መሰረት የወርና የዓመት በዓል ሰርታ ታከብረዋለች። መስከረም 16 ቀን ደመራን ደምራ ጸሎትና ምስጋና ታቀርባለች። ቅዱስ መስቀል ከተቀበረበት መሬት በእሌኒ አማካኝነት መገኘቱን ስታስብ በአሁኑ ዘመን ከብዙ ሰዎች ልቦና የተሰወረው መስቀል እንዲገለጥላቸው ትጸልያለች።
በመስቀል የሚገኘውን በረከት እየተቀበለች በመስቀል የሚመሰለውን መከራ ሁሉ ትታገሳለች። መስቀል በካህናት በምዕመናንና በምዕመናት ልቦና ተስሏል። በአንገታቸውና በልብሳቸው መስቀል አለ። ስራ ሲጀመርና ምግብ ሲቀርብ በመስቀል አምሳል ይማተባል። መስቀል ለሁሉም ነገር መጀመሪያና መጨረሻ ነው።
እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ማቴዎስ ወንጌል ምዕራፍ 16 ቁጥር 24 እንዳለ ጌታችን ቤተ ክርስቲያናችን ዕለት ዕለት መስቀሉን ትሸከማለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ መስከረም 16 ቀን የምትደምረው ደመራ ሀገራዊ አንደምታም አለው። የመስቀል ደመራ በተባበሩት መንግስታት የትምህርት፣ የሳይንስ፣ የባህል ድርጅት ወይም ዩኔስኮ እውቅና ተሰጥቶት ዓለም አቀፋዊ ቅርስ ተብሎ ተመዝግቧል።
ስለ ሁሉም ነገር እግዚአብሔር ይመስገን።
የጌታችን ቅዱስ መስቀል በረከቱ ይደርብን፣ በእምነታችን ያጽናን። አዲሱን ዓመት የሰላም የፍቅር ያድርግልን። አሜን በሉ እህት ወንድሞቼ። እዚህ ጋር ጨርሰናል። ሰላም ሁኑ።
ጸበሉ ፈዋሽ ሕይወት የሚያድስ የለመኑትን ፈጥኖ የሚያደርስ ብሎ
ውድ አድማጮቻችን እንደምን ቆያችሁን? እነሆ የዛሬ ጭውውት መርሃ ግብራችን የመስቀል ደመራ በዓል ታሪካዊ አመጣጥና አከባበር ከዚህ ላይ ተጠናቀቀ። ጊዜያችሁን መስዋዕት አድርጋችሁ በጥሞና ስላዳመጣችሁን በኃያሉ በልዑል እግዚአብሔር ስም ከልብ እናመሰግናለን። ከቀሪ የበዓል ዝግጅቶቻችን ጋር መልካም ቆይታ እያልን ተሰናበት። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
ለሚጠራው አምላከ ዮሐንስ ግራ ለተጋባው ለጨነቀው ሰው ወንቅሸት ገብርኤል